አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። አድማጮቻችን፣ ከአንድ ሰዓት ገደማ በፊት የእስራኤል የጦር ጀቶች አንድ ቁልፍ የሄዝቦላ ኢላማን በመፈለግ የሊባኖሷ ዋና ከተማ ቤሩት መዳረሻ አካባቢ ከባድ ጥቃት አድርሰው እንደነበረ ተዘግበዋል። ይሁንና ኢላማው የተነጣጠረበት ፉአድ ሹክር ላለፉት 30 ደቂቃ ያክል ምን እንደደረሰበት ሳይታወቅ ቆይተው አሁን ከዜናው ላይ እንደማየው ከጥቂት ደቂቃዎች በፊት በደረሰ ዜና ከጥቃቱ ሳያመልጥ አልቀረም ሲሉ ሁለት የደህንነት ምንጮች አስታወቁም። አድማጮች፣ ፉአድ ሹክር የሄዝቦላ የ precision missile ፕሮጀክት አዛዥ ነው። ይህ ሰው በዩናይትድ ስቴትስ አሜሪካንም በከፍተኛ ደረጃ ይፈለጋል። በፈረንጅ 1983 ሊባኖስ ውስጥ በአሜሪካ የባህር ኃይል ቅጥር ግቢ ላይ በደረሰና ብዙዎችን በገደለ የፈንጂ ጥቃት ምክንያት ፉአድ ሹከር ከብዙ ጥናትና ክትትል በኋላ ከተደረገበት የእስራኤል ቀሳፊ ጥቃት ማምለጡ ያልተጠበቀና ዕድለኛ የሚያሰኘው ነው። የ security ምንጮች አሁን ከጥቂት ደቂቃዎች በፊት እንደገለጹት ፉአድ ሹክር ተርፏል። ኢሳያስ፣ ለጊዜው ያለው ዜና ይሄ ነው።
አለም፣ በጣም ፈጣን ምላሽ ነው እስራኤል እየሰጠች ያለችው። አሁን የአሁኑን ምት ባለፈው ቤንጃሚን ኔታንያሁ አጸፋ መልስ እንሰጣለን ከሚለው ውስጥ የሚመደብ ነው።
የአጸፋ ምቱ አጠቃላይ ገጽታ አይደለም፣ ግን ከአጸፋ ምቱ አንዱ ነው። ምክንያቱም ባለፈው በጎላን ኮረብታዎች ላይ በሚገኝ የድሩዞች መንደር ሕፃናት እግር ኳስ ሲጫወቱ የነበረበት ሜዳ ላይ የወደቀው ሚሳኤል ጥቃት ቀጥተኛ ኃላፊ እሱ ነው የሚል ነው እና ከዚህ ጋር ተያይዞ ነው እስካሁን እስራኤል ስትከታተለው ቆይታለች። የሚታወቀው ፉአድ ሽኩር ተብሎ ነው። ግን ደግሞ ሙህሲን ሹክርም ተብሎ ይታወቃል። የሊባኖስ አረቢያ ዜና ምንጭ እንደገለጸው ከሆነ፣ እንግዲህ አሁን እየደረሱ ያሉ ዜናዎች ናቸው። እስራኤል ይህን ሰው ለመግደል ያደረገችው ሙከራ ከሽፏል። ተጨማሪ መረጃ አልሰጠም። ከፍተኛ የሄዝቦላ አዛዥ ነው። አዛዥ ቁልፍ ቦታ በወሳኝነት ከሚገኙ ጥቂቶች መካከል ነው። ከዚህ በፊትም የአሳድን በሶሪያ የፕሬዚደንት አሳድን በመደገፍ ቁልፍ ሚና የተጫወተ ከፍተኛ ባለስልጣን ነው ፉአድ ሻኩር። አንዳንዴም ቅድም እንዳልኩ ሐጂ ሙህሲንም ይሉታል። እና የሄዝቦላው መሪ የሐሰን ናስራላ ከፍተኛ ወታደራዊ አማካሪም ሆኖ አገልግሏል። አሁን ደግሞ በዛው በሄዝቦላ የጂሃድ ምክር ቤት ውስጥ ቁልፍ ቦታ ያለው ነው። ከራሳቸው ከሐሰን ናስራላ መለስ ያለ ሰው ነው ልትለው ትችላለህ። እና አሜሪካ በነገራችን ላይ ብዙ ሰዎች የማያውቁትና ሊታወቅ የሚገባው ይሄ suicide bombing የሚባለው አጥፍቶ መጥፋት ይሄንን አጥፍቶ መጥፋትን እንደ ስልት በመጠቀም የጀመረው ሄዝቦላ መሆኑን ብዙዎች እንዲያውቁ ፈልጋለሁ። እና ከዛ በኋላ እስከ አሁን በቅርብ ጊዜ ነው በጣም እየተዳከመ የመጣው እንጂ በአንድ ወቅት ከፍተኛ የሆነ ትልቅ የጥቃት መሳሪያ ሆኖ ያገለገለ ነው። በዚህ መንገድ በዛ ሊባኖስ 1983፣ በእኛ 1975 ዓ.ም. ሊሆን ይችላል፣ የአሜሪካ ባህር ኃይል ሰፈር እንግዲህ ከፍተኛ ጥበቃ የሚደረግለት ነው። አጥፍቶ ጠፊ እየነዳ፣ ከፍተኛ የፍንዳታ መጠን ያለው ፈንጂ እየነዳ በመሄድ በፈጠረው ግጭት በወቅቱ 241 የአሜሪካ ወታደሮች ናቸው የሞቱት፣ የቆሰሉትን ሳይጨምር ማለት ነው። ስለዚህ አሜሪካ ይህንን ሰው ከዛ ጊዜ ጀምሮ ታግደዋለች፣ ታድነዋለች። ተሳክቶላት ይዛ ወይም ጥቃት አድርሳበት አታውቅም። አሁን ከዚህ የጎላን ኮረብታ የድሩዞች መንደር ላይ ላረፈው ጥቃት ቀጥተኛ ኃላፊ የሆነበት ምክንያት ለምንድን ነው? የ precision missile project። Precision የሚለው ለምሳሌ ሮኬቶች፣ አሁን ለምሳሌ መድፎች አሉ። በፊት በእኔና በአንተ ዕድሜ የምናውቃቸው ለምሳሌ መድፎች ሲተኮሱ ትተኩሳል፣ ይነገርሃል። አካባቢ ቦታው ለአስተኳሹ ይነገረዋል። ስለዚህ አስተኳሹ በሆነ ዲግሪ በምናምን ብሎ ያስረውና ይተኩሳል። ከዛ በኋላ ጥይቱ የወደቀበት ቦታና ኢላማው እየተያየ እዛ ለጠላት ተጠግቶ መረጃ በሚሰጥ ሰው አማካኝነት ወደ ቀኝ ይህን ያህል አድርግ፣ ወደ ግራ ትንሽ አስረዝም፣ አሳጥር እያለ ነው የምትመታው። እና የብዙ ሚሳይሎች ይሄ guided ያልሆኑ፣ guided ስንል በራሱ ምንድን ነው ከሚተኮስበት ቦታ ያ ሚሳይል መረጃ የሚቀበልበት የራሱ ኮምፒውተር አለው ማለት ነው። እና ከፍ ባለ ደረጃ ደግሞ የሳተላይት ምሪት ያገኛል። ከዚህ በላይ ማለት አልችልም። ስለዚህ አሁን ሄዝቦላ በዚህ ደረጃም precision መሳሪያዎችም አሉት። አሁን ካሉት 150 ሺህ የሚሳይል ክምችቶች መካከል እንዳልኩ አሁን ቅድም የመድፉን ምሳሌ አድርጌ እንደነገርኩ ከኢላማ 500 ሜትር፣ 600 ሜትር ርቀው ሊወድቁ የሚችሉ ነገር ግን በተደጋጋሚ ሙከራ ወደ ኢላማ የምትመታባቸው አይነት አይደለም። አነጣጥረ ለተነጣጠረበት ኢላማ በጣም በቅርበት መውደቅና የሚፈልገውን ጥቃት ማድረስ የሚችል መሳሪያ ማለት ነው precision። ስለዚህ አሁን ሄዝቦላ ትልቁ ወታደራዊ ቁመናው ላይ አሁን ትልቅ ያለው ለውጥ ምንድን ነው? እንደነዚህ አይነት precision ሚሳይሎችን ማግኘቱ ነው። አሁን ባልሳሳት የድሩዝ ህፃናት የተመቱበት ያለቁበት ቦታና ሄዝቦላ ቀደም ሲል የተኮሰበት ወታደራዊ ግቢ፣ የእስራኤል ወታደራዊ ግቢ የ3 ኪሎ ሜትር ልዩነት ነው የነበረው በሊባኖስና በዚህ በኮረብታውና በሊባኖስ ድንበር መካከል፣ በእስራኤል ድንበር መካከል ያለ የጦር ግቢ ላይ ነው የተኮሰው። አየህ፣ እዛ ቦታ ላይ አሳርፍ ያለው ነው የሚለው፣ ግን የተኮሳቸው ሚሳኤሎች አንድ አይደለም፣ ብዙ ሚሳኤል የተኮሰው። ስለዚህ ይሄኛው ከዛ 3 ኪሎ ሜትር አልፎ የመጣ ነው። ተማሪዎቹን፣ እግር ኳስ የሚጫወቱ ህፃናትን የገደለው እና ፋላክ የሚባል ሚሳኤል ነው። እና ይሄ የ precision ወደ ኢላማቸው ተነጣጥረው መሄድ የሚችሉ ሚሳኤሎች ፕሮጀክት የሄዝቦላ ከፍተኛ ደረጃ ማሳያ የሆነ የዚህ ፕሮጀክት አድራጊ ፈላጭ ቆራጭ ነው። ዛሬ እስራኤል ቤሩት መዳረሻ አካባቢ በተጠና ስለላ፣ በተጠና መረጃ ልትገድለው የሞከረችው ፉአድ ሹክር almost የሄዝቦላው መሪ ከናስራላህ ጋር ያልተናነሰ ቦታ ያለው ሰው ነው። ይህ ሰው አሜሪካ በ1900 ቅድም ባልኩት 83 ዓመተ ምህረት በባህር ኃይል ጦር ሰፈር ግቢዋ ላይ ለደረሰውና 241 ወታደሮቿ ለተገደሉበት ጥቃት ተጠያቂ አድርጋ እሱን ያለበትን ላሳየኝና እንድገድለው ወይም እንዲይዘው ላስቻለኝ 5 ሚሊዮን ዶላር እሰጣለሁ ብላ እስካሁን ያንን ብር ያገኝ የለም። አሁን ይህን ዜና ልዩ የሚያደርገው እስራኤል ግን ሰውየውን አግኝተው ነበር። ይገርምሃል። አንድ በጣም በሚገርም ሁኔታ በጣም እድለኛ ሰው ነው፣ አምልጧል የሚሉት የ security እንትኖች ተርፏል ነው የሚሉትና ይሄው ነው ኢሳያስ ለአሁኑ።
አለም፣ ለትንታኔው በጣም አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ። አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ በኢትዮጵያ ብር እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው።